በሀገራችን በአይነቱ የመጀመሪያውና ወቅታዊ የሆነው የአፈር ሀብታችን ለብልጽግናችን በሚል መሪ ቃል በሚካሄደው የተቀናጀ የተፋሰስ ልማት ሲምፖዚየምና አውደ ርዕይ ላይ የመክፈቻ ንግግር ለማድረግ በመገኘቴ የተሰማኝን ደስታ በቅድሚያ ለመግለጽ እፈልጋለሁ። የግብርናው ዘርፍ በአጠቃላይ ሀገራዊ ምርት ወይም GDP ውስጥ ከ32% በላይ ድርሻ የሚሸፍን ነው። በተጨማሪ ለኢኮኖሚ ስኬት ከፍተኛ አስተዋጽኦ የሚያበረክተው ዋነኛው የሀገራችን የኢኮኖሚ ምሰሶ ነው ብንል ማጋነን አይሆንም። የኢትዮጵያ ኢኮኖሚ በዘላቂነት ከማሳደግና የኢኮኖሚ መዋቅራዊ ሽግግርን እውን ከማድረግ አኳያና አንጻር ወሳኝ ሚና ከሚጫወቱት ዘርፎች ውስጥ የግብርናው ዘርፍ አንዱ ነው። በመሆኑም በቀጣዮቹ ዓመታት እያደገ የሚሄደውን የሀገሪቱን ሕዝብ ብዛት የመመገብና ሀገራዊ የምግብ እና የስርዓተ ምግብ ሉዓላዊነትን ለማረጋገጥ፣ የውጭ ምንዛሬን ለማስገኘትና ከውጭ የሚገቡ የግብርና ምርቶችን የመተካት፣ ለኢንዱስትሪውና ለሌሎች ዘርፎች በቂ ግብዓት በማቅረብና በስፋት የስራ ዕድል በመፍጠር ሚናው ከግብርናው ዘርፍ ከፍተኛ ነው። ኢትዮጵያ ከሰሃራ በታች ካሉ የአፍሪካ ሀገራት መካከል በመሬት መራቆትና በአፈር መሸርሸር በጣም ከተጎዱ ሀገራት በቀዳሚነት የምትጠቀስ ሀገር ሆና ቆይታለች። ላብነትም 50% የሚሆነው ደጋማው የሀገሪቱ ክፍል የሚገኘው መሬት በከፍተኛ የመሬት መሸርሸር የተጎዳ ነበር። እንዲሁም በመላው ሀገሪቱ በየዓመቱ 1.5 ቢሊየን ቶን የሚገመት አፈር ሲከላ ቆይቷል። ይህም ህብረተሰባችንን ለጎርፍ፣ ለድርቅና ለአስቸጋሪ የአየር ንብረት እንዲጋለጥ አድርጎታል። ከዚህም በላይ በሀገሪቱ ኢኮኖሚ ላይ ከፍተኛ ጉዳትን አስከትሏል። ሀገራዊ ተግዳሮቱን በአግባቡ የተረዳው መንግስታችን ችግሩን በመላው ህብረተሰብ ንቅናቄና በባለድርሻ አካላት ተሳትፎ ለመቅረፍ ስትራቴጂ ነድፏል። ይሄም የአረንጓዴ አሻራ ልማትና ከተፋሰስ ልማት ጋር በመቀናጀት የሚከናወን ነው። ከዚህም ጋር ለዘላቂ የተፈጥሮ ሀብት ልማትና አያያዝ ምቹ ሁኔታን ለመፍጠር የፖሊሲና የህግ ማዕቀፎች ተዘጋጅተው እንዲተገበሩ እየተደረገ ይገኛል። ላብነትም የግብርናና ገጠር ልማት ፖሊሲን በተመለከተ የሀገሪቱን የስነ ምህዳር ቀጠናዎች ያገናዘበ ዘላቂ የገጠር መሬት አስተዳደርና አጠቃቀም እቅድ ወጥቷል። በዚህም የተፈጥሮ ሀብታችን በዘላቂነት በመጠበቅና በማልማት ለመጪው ትውልድ ለማስተላለፍ የሚያስችል የገጠር መሬት አስተዳደርና አጠቃቀም አዋጅ ቁጥር 1324/2016 ጸድቆ በስራ ላይ ውሏል። በተጨማሪም ባለፉት ዓመታት በከፍተኛ የሰው ጉልበትና ገንዘብ እንዲለሙ የተደረጉ ተፋሰሶች ዘላቂነታቸውን ማረጋገጥ አስፈላጊ በመሆኑ ለዚህም የተፋሰስ ተጠቃሚዎች ባለቤትነት ተረክበው የሚያስተዳድሩበትና የሚጠቀሙበት የማህበረሰብ ተፋሰሶች ልማት አስተዳደርና አጠቃቀም አዋጅ ቁጥር 1223/2012 በስራ ላይ እንዲውል ተደርጓል። እነዚህም ተግባራት መንግስታችን የአካባቢን መራቆትና የአየር ንብረት ለውጥን ተጽዕኖ ለመቋቋም ተግባራዊ ምላሽ እየሰጠ ለመሆኑ ጉልህ ማረጋገጫዎች ናቸው። ከተግባር አፈጻጸም አንጻር ስንመለከት ባለፉት ዓመታት ሀገሪቱ ያስቀመጠቻቸውን ዘላቂ የተፈጥሮ ሀብት ልማት ግቦችን ለማሳካት በሚያስችል መልኩ ሀገራዊ የተቀናጀ የተፋሰስ ልማትን ለማከናወን መጠነ ሰፊ ስራ ሲከናወን ቆይቷል። በመሆኑም ህዝባችን በየዓመቱ እስከ 60 ቀናት በሚቆይ የነፃ ጉልበት አስተዋጽኦ የበጋ ወራት የአፈርና ውሃ ጥበቃ ስራዎችን በማከናወን ከፍተኛ ባህል እያዳበረ መጥቷል። በውጤቱም የለሙ ተፋሰሶች አርሶና አርብቶ አደሮች፣ ሴቶችና ወጣቶች በቁም እንስሳት እርባታ፣ በንብ ማነብና በመስኖ ልማት ስራዎች ወዘተ በመሰማራት ገቢያቸውን እያሳደጉና የገቢ አማራጮችን እያሰፉ ይገኛሉ። ባለፉት 6 የለውጥ ዓመታት በክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነትና አመራር ሰጭነት የተመራው የአረንጓዴ አሻራ ልማት ስራ ህዝባዊ ባህል እየሆነ መጥቷል። በዚህም እስከ 40 ቢሊየን የሚደርሱ ዘርፈ ብዙ ጠቀሜታ ያላቸው ችግኞች መትከል ተችሏል። በዚህም የደን ሽፋናችን ከነበረበት 17.5% በታች ወደ 23.6% በላይ አድጓል። እድገቱ በምግብና ስርዓተ ምግብ ሉዓላዊነታችን ላይም አዎንታዊ ለውጥ እያመጣ መሆኑን እየተገነዘብን ነው። ክቡራትና ክቡራን፣ የተገኙ ተሞክሮቻችንን ለማስፋትና የማህበረሰባችንን ተጠቃሚነት ለማሳደግ በሚቀጥሉት 15 ዓመታት የሚተገበር የኢትዮጵያ የስትራቴጂክ ኢንቨስትመንት ማዕቀፍ Ethiopian Strategic Investment Framework ተዘጋጅቶ በስራ ላይ እንዲውል ተደርጓል። በዚህም የማህበረሰባችንን ንቅናቄ በማስቀጠል የተፋሰሶችን ቁጥርና ሽፋን በማሳደግ እንዲሁም የልማት አጋሮቻችንን ይበልጥ በማስተባበር ተጨማሪ በሚሊዮኖች ሄክታሮች የሚቆጠር የተራቆተ መሬት እንዲያገግም መሰረት ተጥሏል። ካለፈው ልምዳችንና ተሞክሯችን በመቀመር እና ትምህርት በመውሰድ የተፋሰስ ልማታችንን እያሰፋን ነው። በዚህም የአፈር ሀብታችንን ለብልጽግናችን ለመዋል የሁሉም አካላት ቅንጅታዊ ርብርብ ይጠበቃል። ሀገራችን ኢትዮጵያ በዘርፉ እስካሁን ያስመዘገበቻቸው ስኬቶች በመንግስት ቁርጠኝነትና ውጤታማ አመራር ሰጭነት፣ በሙያተኞች ጉልህ ጥረት፣ በህብረተሰቡ የነቃ ተሳትፎና በልማት አጋሮቻችን ድጋፍ የተገኘ ድምር ውጤት ነው። ሁላችሁም ለነበራችሁ አስተዋጽኦ በራሴና በኢፌዴሪ መንግስት ስም የላቀ ምስጋናዬን ለማቅረብ እፈልጋለሁ። በመጨረሻም የዛሬው መድረክ የ2017 ዓ.ም. የተቀናጀ ተፋሰስ ልማት ሀገራዊ ንቅናቄ ለማብሰር የታቀደም ጭምር ነው። በመሆኑም መላው ሕዝባችን፣ በየደረጃው የምትገኙ አመራሮችና ሙያተኞች እንዲሁም የልማት አጋሮቻችን እስካሁን ከተገኘው ውጤት ልምድ በመውሰድ ለበለጠ ውጤት ቃላችሁን ዳግም እንድታድሱ ጥሪዬን አቀርባለሁ። መንግስታችንም አቅም የፈቀደውን ሁሉ ድጋፍ ለማድረግ ቁርጠኛ መሆኑን በዚህ አጋጣሚ ለማረጋገጥ እወዳለሁ። በመጨረሻም የ2017 ዓመተ ምህረት ሀገራዊ የተቀናጀ የተፋሰስ ልማት ንቅናቄ በይፋ የተጀመረ መሆኑን አበስራለሁ። የአፈር ሀብታችን ለብልጽግናችን። አመሰግናለሁ።